ከሰሞኑ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ዙሪያ በተደረገው ውይይት የንግዱ ማህበረሰብ ተወካዮች ላነሱት ጥያቄ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ማብራሪያና ምላሽ ሰጥተዋል። የማክሮ ኢኮኖሚ ማሻሻያው ተግባራዊ መደረጉ ሀገርን ከውድቀት የሚታደግ፣ በዘላቂነትም ኢኮኖሚያዊ እድገትን የሚያስቀጥል ሪፎርም መሆኑን ተሳታፊዎቹ አንስተዋል።
አሁን የኢትዮጵያ የኢኮኖሚ ችግር ህመሙ የታወቀበት ሰዓት ላይ ደረሰ ይመስለኛል። እኔ ኢኮኖሚስት አይደለሁም። ነገር ግን እንደ አንድ ነጋዴ እዚህ ሀገር ላይ LC ብር ወስዶ import አድርጎ እቃ የሚያመጣው ሰው ምን ያህል percent ወስዶ እንደሚያመጣ ሁላችንም ነጋዴዎች እናውቃለን። አብዛኛውን ብር የምንወስደው ከ black market ኡ ነው እና አሁን ችግሩ ታውቋል ማለት ነው።
የእኛ ሀገር ብቻ ሳይሆን በተለያየ ዓለም በ macro level የሚደረጉ ማሻሻያዎች ግድ ናቸው። በተለይ እንደ ሀገራችን እንደ ኢትዮጵያ ባለው የሀገራችን balance of payment የ import ና export እጅግ የተዳከመ መሆኑና balance ኡን ባልጠበቀ ሁኔታ የሚሄድ ለቀጣይ ሊሆን አይችልም። ለቀጣዩም ትውልድ ቢሆን ማሻሻያው ተገቢ ነው።
አሁን በተገለጸው መሰረት የሪፎርሙ ጉዳይ ጊዜውን ጠብቆ ወቅቱን ይዞ ደረጃ በደረጃ የመጣ ነው። ሀገራችን ላይ የነበሩትን ችግር ሁላችንም እናውቃለን። ስለዚህ በዛ ልክ በምናውቀው ልክ የሚመጡትን ለውጦች ለማደናቀፍ መሞከር የለብንም። ምክንያቱም እኛ ነን ተጠቃሚ፣ የልማቱ ተጠቃሚ እኛ ነን።
የዚህ የማክሮ ኢኮኖሚ ማሻሻያ በተመለከተ በዘላቂነት ለዚች ሀገር የተሻለ ነገር እንደሚያመጣላት በእርግጥ በተለያዩ መንገዶችም አሁንም ክቡር ሚኒስትር ዴኤታው በደንብ አመላክተውናል። በተለያየ መንገድ የምናያቸው ነገሮች ነበሩ። አብዛኞቹ ነገሮች የድብብቆሽ የሆኑት ነገሮች አሁን በግልጽ እናደርጋቸው ነው። ሌላ የተለየ ነገር ያለው አይመስለኝም። እኔ በዚህ ማክሮ ኢኮኖሚ ማሻሻያ ላይ የምናየው ምንድን ነው? መጀመሪያ በድብብቆሽ ነበረ። አሁን legal ይሁን፣ በህጋዊ መንገድ ተንቀሳቀሱ፣ ድብብቆሽ ሌባና ፖሊስ ምን ያደርጋል የሚል መንግስት የያዘውን አቅጣጫ ማድነቅ እፈልጋለሁ። የዋጋ ጭማሪው ዶላር መጨመርን የሚመለከት አይመስለኝም። ምክንያቱም ዶላር ከጨመረ አንድ ቀን አንድ ቀን አይደለም፣ ማታ ተነግሮ ጠዋት ነው ምርት የጨመረ ሲባል የሰማ ነው እና ያም ከመቼው መጥቶ ነው ዶላሩ የጨመረው? እንግዲህ ለሁላችንም የቤት ስራ ይሁንና ሁላችንም አንዳንዴ ሰብአዊነት ይቀድማል።
አብዛኛው የንግዱ ማህበረሰብ የኢኮኖሚ ማሻሻያውን ጥቅም በአግባቡ ያልተረዳ ስለሆነ ተከታታይነት ያለው የግንዛቤ ስራ ሊሰራ እንደሚገባም ነው የንግዱ ማህበረሰብ ተወካዮች የጠየቁት። ማሻሻያውን ያላግባብ በመረዳት ያልተፈለገና ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም እርምጃ መውሰድ እንደሚገባ ጠቁመዋል።
ይሄ ሪፎርም ከታወጀበት በፊት ለንግዱ ማህበረሰብ የግንዛቤ ማስጨበጫ መድረክ ቢመቻች ምን ያህል ጥሩ ነበር።
ከግንዛቤ ማስጨበጫና እንዲሁም ቁጥጥርን በተመለከተ በከተማችን ችርቻሮ ላይ ብቻ ያመዘነ ነው። ስለዚህ ይሄ ክትትልና ቁጥጥር በከተማችን በችርቻሮ ላይ ብቻ ያተኮረ ለምን ይሆናል?
ስግብግብ ነጋዴዎች ሀገራችን ላይ በበርካታ ሁኔታ በየመጋዘኑ በየሱቁ እቃ እንዳይሸጥና እቃ እንዳይወጣ እየተከለከለ ባለበት ሁኔታ ላይ መንግስት ወይም ደግሞ አዲስ አበባ ከተማ አስተዳደር ምን እያሰበ ነው? እሱ ላይ ምን አይነት እርምጃ ይወሰዳል?
የማክሮ ኢኮኖሚ ማሻሻያ ዓላማዎችና ያሉትን ዘላቂ ጥቅሞች በተመለከተ መንግስት ተገቢውን ግንዛቤ በተገቢው ሰዓት እየሰጠ መሆኑን የተናገሩት ውይይቱን የመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ህብረተሰቡና የንግዱ ማህበረሰብ ከተዛባ መረጃ ራሱን በመጠበቅ የተሟላ መረጃ ሊኖረው ይገባል ብለዋል።
አንዳንዱ ባልገባው ጉዳይ፣ ባልተገነዘበው ጉዳይ እንደው አዲስ ነገር በዚህ መጣበት ሲባል የሚደነግጥ እና ግራ የሚጋባ ብዙ ስለሆነ፣ በሌላ በኩል ደግሞ የህዝቡን በትክክል ግንዛቤ ያለመያዝ መነሻ በማድረግ ያንን ላልተገባ ጥቅም ለማዋል የሚሯሯጥ፣ በሌላ በኩል ደግሞ ባልተስተካከለው የኢኮኖሚ ሁኔታና ግብይት ውስጥ ተጠቃሚ የነበረ፣ በባንክ ውስጥም በጥቁር ገበያ ውስጥም የነበረና በዛም መካከል ይሯሯጥ የነበረው ጥቅሙ እንደሚነካበት ስለገባው ከሚፈጥረው ችግር መነሻ አንድ ላይ ተደማምሮ የግንዛቤ መዛባት ይፈጠራል። ከተዛባ መረጃ ራስን መጠበቅ አንዱ ስራ ነው የሚሆነው። ሁለተኛ መንግስት የሚሰጣቸውን ማብራሪያዎች፣ ባለሙያዎች የሚሰጧቸውን ማብራሪያዎች በትዕግስት ሰፊ ጊዜ ሰጥቶ ሙሉ ሀሳቡን መያዝም ተገቢ ይሆናል።
አስቀድሞ ማድረግ ቢቻል የሚልም ነገር ተነስቷል። ያው ከስራው ባህሪ አንጻር ገበያውንም እንዳያውክ ስራውም እንዳይበላሽ እስከ መጨረሻው ድረስ እንዳይገለጽ ስለጠየቅን በጣም በሚገርም ዲሲፕሊን ነው የተመራው። በዚህ ምክንያት አስቀድመን ለማወያየት የሚመች ጉዳይ አልነበረም። አሁን right time ስለሆነ continuous የሆነ የግንዛቤ ማስጨበጫ ስራ፣ ብዥታ የማጥራት ነገር መሰራት አለበት። ይሄንን አጠናክረን እንቀጥላለን።
ማሻሻያውን በተዛባ መንገድ በመረዳት ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉ ነጋዴዎች መገኘታቸውን ያወሱት ከንቲባ አዳነች አቤቤ በእነዚሁ አካላት ላይ መንግስት ጥብቅ ክትትልና ቁጥጥር በማድረግ እርምጃ ይወስዳል ብለዋል።
ትኩረት ማድረግ ያለብን የእቃ ምንጮች ላይ ነው። ቁጥጥሩ ዋና አከፋፋዮች ላይ፣ አምራቾች ጋር የእቃ ምንጭ የምናገኝበት እቃ በጣም ትኩረት መደረግ አለበት። የተወሰኑትን አግኝተናል እንደምትሉት ትኩረት መሰጠት አለበት። ትክክል ነው። ግን ትኩረትም ደግሞ እየሰጠን ነው። በትላንትናው ዕለት ብቻ እዚህ ከተማ ውስጥ ወደ 13 የሚሆኑ ትልልቅ የእቃ ምንጭ የሆኑና አቅራቢ የሆኑ የከተማችን ነጋዴዎች፣ ባለሀብቶች ያስተላለፉትን መልእክት፣ ያደረጉትን ድርጊት በይፋ ተነግሯቸው ለማስተካከል ተስማምተዋል። ፊት ለፊት በፖሊስ ብቻ አይደለም የምንከታተለው። እንደዚህ አይነት ጠንካራ ለውጦችን ለማምጣት ስናቅድ መሰረታዊ የሆኑ ዝግጅቶች ይደረጋሉ።
የንግዱ ማህበረሰብ በተለይም ቸርቻሪ ነጋዴዎች መረጃ በመስጠትና ትክክለኛውን መንገድ በመከተል ግብይት በመፈጸም ትብብር ሊያደርጉ እንደሚገባም ጥሪ ቀርቧል።
ቸርቻሪውም ቢሆን ዝም መባል የለበትም። በዛ እይታ ያነሳችሁ አይመስለኝም። ነገር ግን ደግሞ ሂድና የምርት ምንጭ ብቻ ተቆጣጠር፣ እኔ እንደፈለገኝ እሰጣለሁ የሚል ቸርቻሪውም ጋር መምጣት የለበትም። አንደኛ መረጃ መስጠት ላይ ውስንነት ይታያል ቸርቻሪዎች ላይ። እቃውን ያመጣበት ምርት ቦታ፣ ምንጭ፣ ከየት በምን ዋጋ እንደሆነ ግልጽ ካላደረገ እንዴት ነው የምንደግፈው? መረጃ ከሰጠ ለሱ ከምንም በላይ የተሻለ ሁኔታ ይፈጠርለታል። መንግስት ከሚያደርገው ጥረት ጋር አብሮ ተባብሮ መቆም ተገቢ ነው የሚሆነው። ከዚህም አንጻር ትኩረቶችን ሰጥተን በሚገባ ቁጥጥር ይደረጋል። ህግም እናስከብራለን። ጫናው ድሃው ላይ ስለሆነ ሚሊዮኖችን ለመታደግ ግዴታና ኃላፊነት ስላለብን፣ ስለዚህ የቁጥጥር ሁኔታ ይጠናከራል። ከማሸግ በላይ ወደ ቅጣት ማዘንበላችን አይቀርም።
የምርት አቅርቦቱን ለማሳደግ በተለይም የምግብ ዘይት አቅርቦት ላይ በልማት ድርጅቶች በኩል በብዛት ግዢ መፈጸሙን የተናገሩት ደግሞ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ናቸው።
ከዝግጅቱ አንዱ በልማት ድርጅቶች በኩል በጣም ብዙ ለአመቱ ሙሉ የሚበቃ የፓልምም የሌላውም የሱፍ ዘይትም ጨምሮ ተገዝቷል። ይሄ እየመጣ ነው። የተወሰነው እንደውም ጅቡቲ ደርሷል። በማህበራት በኩል ከተሞች መሰረት ሲጀምር አቅርቦት ላይ ያለውን ችግር ይፈታል። በዚህም መንግስት በጣም በቂ ዝግጅት ነው ያደረገው። በዚህ አጋጣሚ ዋጋ ጨምሬ እሸጣለሁ የሚለው ነጋዴ ይልቅ በኋላ ሳይከስር ቶሎ ወደ ገበያ ባለው ቢሸጥ ነው የሚሻለው።
የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ ምክንያታዊ ያልሆኑ ዋጋ የጨመሩ ከ250 በላይ የመዲናዋ ነጋዴዎች እርምጃ እንደተወሰደባቸው ተጠቁሟል።